እንደምናመሻችሁ ተመልካቾቻችን፣ ከዕለቱ የቢዝነስና ምጣኔ ሀብት ዘገባዎች ጋር ናትናኤል በላይነህ ነኝ። አስቀድመን ከኢትዮጵያ ንግድ ባንክ ያገኘናቸውን የውጭ ሀገራት የገንዘብ ምንዛሬ ተመን፣ ከብሔራዊ ባንክ ያገኘነውን የወርቅ ዋጋ ተመን እንዲሁም ዕለታዊውን የነዳጅ ዋጋ ተከታትለን እንመለስ። ታላቁ የኢትዮጵያ ህዳሴ ግድብ በቀን እስከ 14,000 ኪሎ ግራም የአሳ ምርት እያስገኘ እንደሚገኝ ተገለጸ። የሌማት ትሩፋት መርሃ ግብር የአሳ ምርትን በ3 እጥፍ ማሳደግ አስችሏል ተብሏል። በግብርና ሚኒስቴር የአሳ ሀብት ልማት ዴስክ ኃላፊ የሆኑት ፋሲል ዳዊት ለኢዜአ እንደገለጹት ከሆነ የሌማት ትሩፋት መርሃ ግብር ለአሳ ሀብት ልማትና ምርታማነት ምቹ መደላድል በመፍጠሩ የአሳ ሀብት አጠቃላይ የምርት በ3 እጥፍ አድጓል ብለዋል። በቅርቡ ለምርቃት የሚበቃው ታላቁ የኢትዮጵያ ህዳሴ ግድብም በቀን እስከ 14,000 ኪሎ ግራም የአሳ ምርት እያስገኘ እንደሚገኝ አስታውቋል። ህዳሴ ግድብ ከሚያስገኛቸው የአሳ ምርቶች መካከል Nile perch፣ Nile pelagia የተሰኙና የመሳሰሉት ከፍተኛ ዋጋና ምርት ሰጪ ዝርያዎች እንደሚገኙበት አስረድተዋል። በአሁኑ ወቅትም የአሳ ምርትን ከ255 ሺህ ቶን በላይ በማሳደግ ለሌማት ትሩፋት መርሃ ግብር ስኬት የአሳ ሀብት ጉልህ አስተዋጽኦ እያበረከተ እንደሚገኝ ተናግረዋል። ዜጎችም የምግብ ዋስትናን ለማረጋገጥ በሚደረገው ጥረት የአሳ ሀብትን እንደ ጓሮ አትክልት ሁሉ በጓሮ የማምረት ደረጃ መሸጋገራቸውን አንስተዋል። የኢትዮጵያ አሳ ሀብት ልማትና ምርታማነትን የተመዘገበው ስኬትም ለአፍሪካ ሀገራት ጭምር በተሞክሮነት የሚወሰድ መሆኑን ገልጸዋል። በኢትዮጵያ ለአየር ንብረት ለውጥ የማይበገር አረንጓዴ ኢኮኖሚን ለመገንባት የአምራች ኢንዱስትሪው ዘርፍ እድገት ዘላቂና አካታች እንዲሆን በትኩረት እየተሰራ መሆኑ ተገለጸ። ኢትዮጵያ ባቀረበችው የአየር ንብረት ኢንቨስትመንት ፈንድ የኢንዱስትሪ ዲካርቦናይዜሽን ፕሮግራም ውይይት ላይ የተገኙት የኢንዱስትሪ ሚኒስቴር የኢንዱስትሪ መሰረተ ልማትና ግብዓት ዘርፍ ሚኒስቴር ዴኤታ ሀሰን መሐመድ ኢትዮጵያ እንደ ሀገር ለአየር ንብረት ለውጥ ተጽዕኖ ተጋላጭ ላለመሆን በአረንጓዴ ልማት ስትራቴጂ ጠንካራ እየሆነች መሆኑን ገልጸዋል። ኢትዮጵያ የፕሮግራሙ ተጠቃሚ ለመሆን ያላትን ጠንካራ ፍላጎት ያሳየችው በዚህ ግንዛቤና የማያወላውል ቁርጠኝነት ነው ብለዋል። ጠንካራ የሆነ የአረንጓዴ ልማት ስትራቴጂ ኢትዮጵያን ለውጭ ኢንቨስትመንት ማራኪ መዳረሻ እንደሚያደርጋት የገለጹት ሀሰን መሐመድ ከአጋር አካላት የሚገኝ የገንዘብና የቴክኒክ ድጋፍ ቴክኖሎጂን ለማዘመን፣ ለኢኮኖሚ እድገትና ፈጠራ ጠቃሚ ኢንቨስትመንቶችን ለመሳብና ለዜጎቻችን በተለይም ለሴቶችና ለወጣቶች በጣም አስፈላጊ የሆኑ አረንጓዴ የስራ ዕድሎችን መፍጠር እንደሚያስችል ገልጸዋል። በዘርፉ የሚመለከታቸው አካላት መንግስት፣ የግሉ ዘርፍ አንቀሳቃሾች፣ የዓለም አቀፍ አጋሮችና ሲቪል ማህበረሰቦች አረንጓዴና በዓለም ገበያ ተወዳዳሪ የሆኑ አምራች ኢንዱስትሪዎችን ለመፍጠር በጋራ መስራት እንዳለባቸው መጠቆማቸውን አሻም ከኢንዱስትሪ ሚኒስቴር ያገኘችው መረጃ ያመላክታል። ተመልካቾቻችን፣ የዕለቱ የቢዝነስና ምጣኔ ሀብት ዘገባዎች በዚሁ ተጠናቀዋል። ስለተከታተላችሁን አመሰገንን።